ጠቃሚ ከሚባሉት የጭቃ ቅባቶች የተሻለውን በቤታችን በቀላሉ እናዘጋጃለን። የጭቃ ቅባት ጸጉርን ከተቀባነው በኋላ፣ በተለይ እርጥብ በሆነ ሰዓት ከተቀባነው በኋላ ጸጉራችንን ስንፈታው እጅግ በጣም ወዛም የሚያምርና ጭቃ ቅባት በቀላሉ ጸጉራችን እንዳይደርቅ፣ እንዳይበጣጠስ ያደርጋል። ወዛም ለስላሳ ያደርግልናል። በተለይ ደግሞ ለተጎዳ፣ ጫፉ ለሚሰነጠቅ፣ ለደረቅ፣ አልበጠር ለሚል፣ ሌላው የጭንቅላት ቆዳችን ለሚደርቅብን በጣም አስፈላጊ የጭቃ ቅባት ገበያ ላይ። እንኳን ወደ ቻናሌ በሰላም መጣችሁ ቤተሰቦች። ቪዲዮውን በ like እንጀምራለን። የጭቃ ቅባት ለመስራት የሚያስፈልጉንን ግብአቶች አንድ በአንድ እንጨምርበታለን ማለት ነው። የመጀመሪያው ታምረኛው ግብአታችን rosemary። Rosemary በውስጡ rosin፣ tannic acid፣ volatiles oil፣ flavonoid በሚባል ንጥረ ነገር የበለጸገ ስለሆነ ጸጉራችን ከመነቃቀል፣ ከመድረቅ፣ ከመጎዳት ይታደግልናል። በተለይ ደግሞ ለተጎዳ ጸጉር፣ በቀለም፣ በ perm፣ በእሳት ለተጎዳ ጸጉር እጅግ በጣም ይጠግነዋል። ስለዚህ የመጀመሪያው rosemary የማይረሳ ነገር ነው። ለሁሉም የጸጉር አይነት ይሆናል። ለጸጉር መነቃቀል ትልቅ መፍትሄ ነው። ስለዚህ ከምታደርጓቸው ነገሮች ውስጥ አንዱ rosemary መጠቀም ግዴታችሁ ነው ብዬ አስባለሁ። እንግዲህ ስለ ጸጉር አይደለም እናወራው። ሌላው ቅርንፉድ ነው። ቅርንፉድ ደግሞ በሶዲየም፣ በካልሲየም፣ በብረት፣ በፎስፈረስ የበለጸገ ነው። ጸጉር በደንብ እንዲያድግ ያደርጋል። ሌላው ደግሞ የሽበትና የፎረፎር ነገር ያበቃለታል። እነሱን ነገሮች ይከላከልልናል ማለት ነው፣ ፎረፎርንና ሽበትን። ስለዚህ እሱን አንድ ማንኪያ እናደርጋለን። ጸረ oxidant ና ጸረ ባክቴሪያ በተፈጥሮ በከፍተኛ ደረጃ የተጎናጸፈውን ጥቁር አዝሙድን እንጠቀማለን። ጥቁር አዝሙድ ከፍተኛ የሆነ ጸጉር መመለጥን ይከላከላል። በተለይ ለሳሳ ጸጉር ከፍተኛ ጥቅም ይሰጣል። ጸጉራችን እንደ አዲስ ቦታው ላይ እንዲበቅል ያደርጋል። ቅድም እንደነገርኳችሁ ለተመለጠ ጸጉር በጣም ከፍተኛ የሆነ መነቃቃትን በመፍጠር ጸጉር እንደ አዲስ በቦታው ላይ በብዛት እንዲበቅል ያደርጋልና ጸጉርን ያበዛል። አዳዲስ ጸጉሮች በብዛት እንዲበቅሉ ያደርጋል። ስለዚህ ጥቁር አዝሙድን ከምትቀቡት ነገር ጋራ ከጤና ጭምር፣ ለጸጉር እድገት ለውበት ብቻ ሳይሆን ለጤናም ጭምር ጠቃሚ ስለሆነ ጥቁር አዝሙድን እንጨምራለን ማለት ነው። ሌላኛው እንግዲህ ዝንጅብል ነው። ዝንጅብልን ከፍተኛ የሆነ የደም ዝውውርን በመጨመር ጸጉራችን ቶሎ እንዲያድግ ያደርጋል ማለት ነው። ዝንጅብልን ስትጠቀሙ ግን ከጥንቃቄ ጋራ ነው። ምክንያቱም የማቃጠል ባህሪ ያለው ልክ እንደ ሽንኩርት ማለት ነው። ይሄ ደግሞ ጸጉራችን ላይ የምንተወው የቅባት አይነት ስለሆነ የምናዘጋጀው የምንጨምረው ከሌሎቹ አነስ ባለ መጠን ነው። ጥቅሙን ያው ጸጉራችን ላይ ስለምንተወው ጥቅሙን እናገኘዋለን ማለት ነው። ሌላኛው ደግሞ የምንጨምረው ይሄኛው ደግሞ በእንግሊዝኛ hibiscus ይባላል። በአማርኛ ስሙን አላቅም። የምታውቁት ታች comment ላይ please እባካችሁ ጻፉልኝ። Hibiscus ይባላል። ከፍተኛ የሆነ ጸጉር እንዳይነቃቀል ያደርጋል። ፎሮፎር እና ማሳከክን ከጭንቅላት ቆዳ ላይ ያጠፋል። የደም ዝውውርን በማፋጠን አዳዲስ ጸጉሮች grow እንዲያደርጉ፣ እንዲያድጉ ያደርጋል። ጸጉርን በጣም ያለሰልሳል። የጸጉር ዘለላን ያወፍራል። የጸጉራችን ከስሩ በማጥበቅ ጸጉር እንዳይነቀል፣ ቶሎ ቶሎ እንዳይረግፍ የማድረግ ባህሪ ያለው ከፍተኛ የሆነ ጥቅም አለው ይሄ ቅጠል ማለት ነው። ይሄንን ቅጠል በሻይ ወይም በተለያየ መልኩ ይጠቀሙታል። እኛ ግን ዛሬ ለጸጉር ነው። ይሄ ቅጠል በጣም በርካታ የሆነ የጤና ጥቅሞች ሁሉ አሉት ማለት ነው። ይሄን ቅጠል በአማርኛ ምን እንደሚባል please ታች comment ላይ አስቀምጡልኝ። እንግዲህ ወደ አሰራራችን ስንሄድ እነዚህን ሁሉ ነገሮች አንድ ላይ መፍጫ ውስጥ እንገለብጥና ዛሬ እንደነገርኳችሁ እሳት ላይ አንጥደውም ዘይቱን direct ማለት ነው። Cold pressed ስለሆነ የምንሰራው በቀዝቃዛው ይሄንን አንድ ላይ አድርገን እንጨምረዋለን መፍጫችን ላይ። ከዛ በኋላ ዘይት ነው የምናደርግበት። ይሄ ተቀብተነው የምንተወው ስለሆነ የምንፈልጋቸውን ቅባቶች ነው የምንጨምረው ማለት ነው። እዚህ ውስጥ ተቀብተን ሁሌ ታጥበን የምንቀባቸው አይነቶች ቅባት ነው የምናደርገው እዚህ ላይ። Castor oil please ካላችሁ ጨምሩበት። እኔ ስላለቀብኝ ዛሬ አልጨመርኩም። ኮኮናት እና olive oil ነው የጨመርኩበት፣ extra virgin olive oil። እናንተ ደግሞ ሌላ almond ም ያላችሁ ብትጨምሩበት ጥሩ ነው። ግን ኮኮናት በጣም አሪፍ ነው፣ ይስማማኛል። Olive oil ም በጣም ይስማማኛል። የወይራ ዘይት ጨምሬበታለሁ። እናንተ ደግሞ የምትወዱት ሌላ አይነት ዘይት ካለ ትጨምራላችሁ። ግን ዘይቱን አታብዙት፣ በእኩል መጠን አድርጋችሁ አነስ አድርጋችሁ አዘጋጁት። ምክንያቱም አሁን አሳያችኋለሁ ምን እንደምንሰራ። እዚህ ላይ አንድ ከስር የሚሆንልን ጎድጓዳ ድስት እናስቀምጥና ጎድጓዳ ድስቱ ላይ እሳቱን እንዳያገኝብን ነው ይሄንን የምናደርገው። ስለዚህ እዚህ ጋር ሳህናችንን እንጥዳለን። ጠርሙስ ሳህን ነው የተጠቀምኩት። እሱን በማድረግ የሚበቃችሁን ለጭቃ ቅባት መስራት የሚበቃችሁን ቫዝሊን ታደርጋላችሁ። ዛሬ petroleum jelly ወይም ደግሞ ቫዝሊን ነው የምንጠቀመው። ቫዝሊን ከፍተኛ የሆነ ጥቅም አለው ለጸጉር፣ ለገላ ቆዳን ለማራስ ብቻ ሳይሆን ለጸጉርም ከፍተኛ ጥቅም አለው ማለት ነው። ጸጉርን ያሳድጋል። ጸጉርን እንትን እንዳይል፣ እንዲበጠር የማድረግ ባህሪ አለው። ስለዚህ እኔ ዛሬ የምጠቀመው ቫዝሊን፣ በቫዝሊን ነው የጭቃ ቅባቱን የምሰራው። ይሄን ነገር የምነግራችሁ ደግሞ ቤተሰቦች፣ የተለያዩ ጭቃ ቅባቶች ከዚህ በፊት ተጠቅማችሁ የምታውቋቸው እነዚህ ብሉ ማጂ ምናምን expensive የሆኑትን ሳይሆን normal ሀገራችን ላይ የአቮካዶ፣ ድሮ አስታውሳለሁ ብዙ አይነት የጭቃ ቅባቶች አሉ ኢትዮጵያ ውስጥ የሚመረቱ። እነሱን ወደዚህ እናንተ የምትፈልጉትን ግብአቶች ጨምራችሁ top top የሆነ እጅግ በጣም powerful effective የሆነ የጭቃ ቅባት በራሳችሁ ቤት ማዘጋጀት ትችላላችሁ። እነሱን በመጠቀም ቫዝሊኑን ካልፈለጋችሁ እነሱን የጭቃ ቅባቶች በቀላሉ መጠቀም ትችላላችሁ እና ማዘጋጀት ትችላላችሁ። ስለዚህ የሚበቃኝን ያክል ቫዝሊን አወጣና እዚህ ላይ ቀስ እያልኩ እንትን እለዋለሁ፣ እንዲቀልጥ እተወዋለሁ ማለት ነው። እሳቱን በጣም በጣም ቀንሼዋለሁ። እሳቱ መጀመሪያ ብቻ ነው ትልቅ እሳት ያደረኩት ውሃው እስከሚፈላ ድረስ። ውሃው ከፈላ በኋላ ምንም እሳት አያስፈልገኝ። በጣም በትንሹ ውሃውን ብቻ እንዳይበርድብኝ ነው እንትን የምለው። በውሃው እንፏለት ወይም በውሃው ሙቀት ቫዝሊኑ ይቀልጥልናል። እሳት እዚህ ጋር እንዳታበዙ። በቃ በውሃው እንፏለት ወይም ደግሞ በውሃው ሙቀት ዘይታ እንትናችንን ወደ ዘይትነት እንቀይረዋለን፣ እናቀልጠዋለን ማለት ነው። እንግዲህ እንደዚህ እየቀለጠልን፣ እንግዲህ ጭቃ ቅባት ከታጠብን በኋላ በጣም ለጸጉራችን በጣም አስፈላጊ ነው። በተለይ ደግሞ ጫፍ ጫፉ ለሚሰነጠቅብን፣ ጸጉራችን ለተጎዳ፣ እንደዚህ አይነት የጸጉር እንትን ያለብን ሰዎች ግዴታ የጭቃ ቅባት መቀባት አለብን። በተለይ ደግሞ እኛ የአፍሪካውያን hair፣ እንደዚህ curly hair ያለን ሰዎች ጸጉራችን ቶሎ manage ለማድረግ አስቸጋሪ ነው። ጭቃ እንትን ብቻ ቅባት፣ ይሄ ፈሳሽ ቅባት ብቻ አይገባውም። ስለዚህ እንደዚህ አይነት ወፈር ያሉ ልብስ ሊያደርጉ የሚችሉ ቅባቶች በጣም አስፈላጊ ናቸው። ስለዚህ እዚህ ጋር ከዘይቱ ጋራ እነዛን ቅድም ያዘጋጀናቸውን ነገሮች ሁሉ አንድ ላይ አድርገን ፈጭተናቸው direct ካቀለጥነው ቫዝሊን ጋራ እጨምረዋለሁ ማለት ነው። ቫዝሊን ውስጥ ጨምሬ ወዲያው ነው ያጠፋሁት እሳቱን ማለት ነው። እሳቱን ወዲያው ነው ያጠፋሁት። ቫዝሊን ውስጥ ዘይቱን ከገለበጥኩት በኋላ ወዲያው ነው ያጠፋሁት ማለት ነው። እዚህ ጋር እንደምታዩት ከታች አሁን እሳቱ የለም፣ እሳቱን አጥፍቼዋለሁ። እንደምታዩት ውሃው ራሱ እየፈላ አይደለም፣ ቆሟል መፍላቱ። እሳቱን አጥፍቼዋለሁ። ሙቀቱ ብቻ እንዲያገኝ ነው የፈለግኩት። Already ጠፍቷል እሳቱ ማለት ነው። ቀጥታ አጠለዋለሁ። እንግዲህ እንደዚህ ቀስ ብለን እናጠለዋለን ማለት ነው። ስናጠለው እነዚህ ቅድም የፈጨናቸውን ነገሮች እንዲያወጣልን ነው። እናንተ ደግማችሁ ማጥለል ትችላላችሁ፣ ወይም ደግሞ በጨርቅ፣ በትንሽዬ ጨርቅ ማጥለል ትችላላችሁ። ስታጠሉ ግን ጨርቁ ላይ ወይም ሌላ ነገር ላይ ቅባቱ እንዳይቀርባችሁ በትንሽዬ ጨርቅ ጥልል ለማድረግ ሞክሩ። ወይም ከእቃቃ በገለበጣችሁት ቁጥር ዘይቱን እየባከነብን እንዳይሄድ ማለት ነው። ገብቷችኋል ብዬ አስባለሁ። እዚህ ጋር አጣርተን በደንብ አድርገን እናጠለዋለን ማለት ነው፣ ቀስ እያልን ማለት ነው። ግን ይሄን ነገር እንትን ስትሉ፣ ስታጠሉ ወዲያው መሆን አለበት ማለት ወዲያው በፍጥነት እንዳወረዳችሁት ሳይሆን በጣምም ሳይረጋ ነው እንትን ማለት ያለበት። ያው እንትን አይደለ፣ ቫዝሊን አይደል፣ ቶሎ እንትን ይላል ማለት ነው። ስለዚህ እዚህ ጋር ሽታውን ደግሞ more የሚጣፍጥ ለማድረግ essential oil እጠቀማለሁ። እዚህ ጋር የ rosemary essential oil ነው። እዚህ ጋር ደግሞ lavender አለኝ። Lavender እና essential እኔ እንጃ ምን ብዬ ልንገራችሁ። አንደኛ ጸጉር ያሳድጋሉ፣ ሁለተኛ ደግሞ የሽታውን ታሪክ ይቀይሩታል። ሽታው የምን ሽቶ በጣም ነው የሚጣፍጠው። ጸጉራችሁ ላይ ስታደርጉት በጣም በጣም ሽታው ይጣፍጣል። እዚህ ጋር rosemary ውን ዝም ብዬ ነው የጨመርኩት። Lavender ኡ ብቻ ይበቃኛል። Already rosemary ቅድም ስለጨመርን ማለት ነው። የስጋ መጥበሻ lavender ብቻ ይበቃኝ ነበር ለሽታው፣ ግን በዛው ላሳያችሁ ብዬ ነው። እነሱን ለሽታውም በዛ ላይ ደግሞ more ጠቀሜታውንም ለማግኘት እነሱን እጨምርበታለሁ የተወሰነ drop ማለት ነው። እንግዲህ ዛሬ የምናዘጋጀው የጭቃ ቅባት ቅድም እንዳልኳችሁ high brand ተብለው ዓለም ላይ የሚሸጡ እና በጣም ውድ ከሆኑት ጭቃ ቅባቶች በላይ የሆነ ቅባት ነው የምናዘጋጀው። እንደዚህ ማዘጋጀታችን የሚጠቅመው የምንፈልጋቸውን ነገር በምንፈልገው መጠን እንድናዘጋጅ ይረዳናል። የማንፈልጋቸውን ነገሮች እንተዋለን። በቀላሉ ደግሞ ራሳችን ያዘጋጀነው ስለሆነ በምንፈልግበት ሰዓት ሁሌ በእጃችን ነው። ይሄኛውን ነገር ገዝቼ ነበር አጣሁት አንልም። ብዙ ጊዜ ኢትዮጵያ ውስጥ የምናማርረው በዚህ ነው። የሆነ ነገር እንገዛና መልሰን ያንን ነገር ልንገዛው ስንሄድ አናገኝም ብዙ ጊዜ ማለት ነው። በተለይ ከውጭ ኤክስፖርት ሆነው የሚገቡ ነገሮች የዛ ችግር አለው። ስለዚህ እኛው ራሳችን የተሻለውን በቤታችን እንደዚህ በቀላሉ ማዘጋጀት እንችላለን። ቤተሰቦች፣ ይሄ የእንትን ጉዳይ ነው፣ ራስን የማመን ጉዳይ ነው። ራሳችሁን አሳምናችሁ የተሻለው እንደምትወዱት ተስፋ አድርጋለሁ። እንደዚህ ፀጉሬ ላይ እቀባዋለሁ። ፍሪጅ ውስጥ ትንሽ ደቂቃ ፍሪጅ ውስጥ አደረግኩት፣ ግን እውነት ለመናገር ውጭም ባስቀምጠው ቫዝሊን ስለሆነ መርጋቱ አይቀርም ነበረ። ትንሽ ግን ፍሪጅ ውስጥ አድርጌዋለሁ። እነዛ ቅድም የጨመርናቸው ግብአቶች፣ lavender ኡ እና ለሽታ የጨመርናቸው ነገሮች አንድ ላይ ሁሉም ሲገናኙ እጅግ በጣም ደስ የሚል ሽታ አለው። በዛ ላይ ደግሞ እንትኑ ይሄ thickness ኡ ይሄን ወፈር ያለ ነገር ነው። በጣም ደስ ይላል። እጃችሁ ላይ ስታደርጉት በእጃችሁ ወይም ደግሞ በሰውነታችሁ ሙቀት ይቀልጣል። በጣም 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 የምትወዱት ነገር ነው። እመኑኝ please፣ አዘጋጅታችሁ ለልጆቻችሁ ለራሳችሁ መጠቀም ትችላላችሁ። በጣም እርግጠኛ ነኝ። ይሄንን ነገር ከዚህ በፊት የሆነ ሰው ሰርቶት አይቼ እኔ ተጠቅሜው ነበረ። በጣም ቆይቷል። ልክ ጭቃ ቅባት በምፈልግ ሰዓት ግን እኔ እንደዚህ እያደረግኩኝ እጠቀማለሁ። ወይም hair food ገዛና ቫዝሊን እንኳን ባይሆን እዚህ ሀገር አሉ ረከስ ረከስ ያሉ hair food፣ እሱን ወደዚህ መቀየር የምንፈልጋቸውን ነገሮች ጨምሬበት ወደ ቆንጆ ጭቃ ቅባት ቀይረውና እቀባለሁ ማለት ነው። ስለዚህ እናንተም እንደዛ ተቀቡ። Style ለማድረግ ፀጉራችሁን ሹሩባ ብትሰሩት፣ ለልጆቻችሁ ፀጉራችሁን ለማስያዝ ብትጠቀሙት፣ ጭንቅላታችሁን ብትቀቡት፣ scarf ኣችሁን በተለይ ደግሞ ፀጉራችሁ ጭንቅላት የሚደርቅባችሁ ሰዎች ይሄንን ብትቀቡ በጣም ቆንጆ ነው። ፀጉር ላይ ፎረፎር አያመጣም ወይ ወይም ደግሞ ከላይ ልድፍ አይልም ወይ ለምትሉ አይልም እንደዛ። ምክንያቱም በጭንቅላታችን ሙቀት ወይም በሰውነታችን ሙቀት ወደ ውስጥ ቀልጦ ይገባል። ቫዝሊን ነው፣ ይቀልጣል። በሰውነታችን ሙቀት ቀልጦ ወደ ውስጥ ይገባል። ስትቀቡ አታብዙት። እንግዲህ ፀጉራችሁ በተለይ ደግሞ የተጎዳ ሰዎች please ይህንን የፀጉር ጭቃ ቅባት ተቀቡት፣ ተሰሩት። ምንም ነገር ከማድረጋችሁ በፊት ፀጉራችሁን ከታጠባችሁ በኋላ በንጹህ ፀጉር ላይ ተቀብቶ ማቆየት ከፍተኛ ጥቅም ይሰጣል። የጨመርናቸው ነገሮች እጅግ በጣም ለፀጉር ሕይወት ማለት ናቸው። ስለዚህ እንደዚህ አደርግና ግንባሬ ላይ የፀጉሬን ስርስር በደንብ አድርጌ እቀባዋለሁ ማለት ነው። እንግዲህ ሌላው የጭቃ ቅባት ደጋግማችሁ የምትቀቡ ሰዎች በምትታጠቡበት ሰዓት ሻምፖ መጠቀም ግድ ነው። ሁለቴ ቢያንስ አርጋችሁ በደንብ ጭንቅላት ቆዳችሁንና የፀጉራችሁን ዘለላ መታጠብ ይኖርባችኋል። ቤተሰቦች፣ እንግዲህ ፀጉርን style ለማድረግ፣ ሹሩባ ለመስራት፣ ለተለያዩ ነገሮች ይጠቅማል። በተለይ ደግሞ ለተጎዳ ፀጉር treat ያደርጋል፣ የምግብ ማለት ነው። እንግዲህ ይሄንን የፀጉር ጭቃ ቅባት እርጥብ ፀጉር ላይ ተቀብታችሁ ፀጉራችሁን style ለማድረግ፣ ሹሩባ ለመስራት፣ ለፈለጋችሁት ነገር ማድረግ ትችላላችሁ። Twist እንኳን አርጋችሁት በንጋታው ስትፈቱት እጅግ shine የሚያደርግ የሚያምር ወዛም የሆነ ፀጉር ነው የምታገኙት።